ዙልሕጃ 10ኛ ቀን የሚሰሩ ስራዎች የመጀመሪያው እዚህ ሚና ተመልሶ እንደመጣ ቢያደርገው የሚወደደው የመጀመሪያው ጠጠር መወርወሩ ነው። ጠጠር ከወረወረ በኋላ ጸጉሩን መላጨት ነው። ማሳጠርም ይችላል፣ ግን መላጨቱ ነው የሚበልጠው። ነቢዩ ዓለይሂ ሰላቱ ወሰላም ረሒመ ላሁ ልሙሐሊቂን ረሒመ ላሁ ልሙሐሊቂን አሉ። ጸጉራቸውን የላጩትን ሰዎች አላህ ይማራቸው፣ አላህ ይዘንላቸው ሲሉ ወልሙቀሲሪን ያ ረሱለላህ፣ ኧረ የሚያሳጥሩትንም ረሒመ ላሁ ልሙሐሊቂን ይላሉ እሳቸው። ሶሐቢዮቹ ሶሐቡ ደግሞ ይላሉ ወልሙቀሲሪን፣ ሶስተኛው ላይ ወልሙቀሲሪን ያሳጠሩትንም አሉ። ግን ይህ የሚያሳየው በግልጽ ማሳጠሩ ሳይሆን መላጨቱ ይበልጣል ነው። ከመላጨት ቀጥሎ የሚያርደው ነገር ካለ ማረድ ነው። ከዚያ በኋላ እነዚህን ከሰራ በኋላ ልብሱን መቀየር ይችላል። አሁን ጸጉሩን ከተላጨ ጥፍሩን መቁረጥ ይችላል። ያው ነገሮችን መጸዳዳት ይችላል። በቃ አሁን የቀረው ጠዋፍ ስለሚሆን ጠዋፍ ከማድረጉ በፊት ከሚስቱ ጋራ ወይ ከባሏ ጋር ግንኙነት አይችሉም እንጂ ሌላው ነገር በሙሉ ሐላል ይሆናል። ልብስን ለብሶ ከቻለ በዚያው ቀን እስከ ማታ ድረስ ወደ ሐረም ሄዶ ጠዋፍ ማድረግ ነው። ይሄ ጠዋፍ አልኢፋዳ ይባላል። ጠዋፍ ሩክን ይባላል። ወልየጠወፉ ቢልበይት ልዓቲቅ የሚለው አላህ ይህንን ጠዋፍ ነው። ጠዋፍ አደረክ ሁሉ ነገር ይፈቀድልሃል። ከሚስት ጋር መተኛትም ትችላለህ ምናምን። የቀረህ አሁን ሚና ላይ ያሉ የጠጠር ውርወራዎች ናቸው። እንግዲህ እነዚህን ስራዎች አንዱን ኋላ ማድረግ አንዱን ወደፊት ማስቀደም ይቻላል? አዎ ይቻላል። ለምሳሌ ሰው ወደ ጠጠር ውርወራ ሲመጣ እሱ ወደ ሐረም ሄዶ ልክ እዚያ እንደደረሰ ከነጋ በኋላ ማለት ነው ጠዋፍ አድርጎ ቢመጣ ወደ ጠጠር ውርወራው ችግር የለም። ብዙ ሰው እንደዚህ ያደርጋል። አሁን በተለይ ዛሕማውን ስለሚፈራ ሰው ወደ ጠጠር ውርወራ ስለሆነ የሚሮጠው እሱ ወደ ሐረም ቀጥታ ይሄድና ከሙዝደሊፋ ምን ያደርጋል? ጠዋፉን አድርጎ ወደ ሐረም ይመለሳል። እንትን ወደ ሚና ይመለሳል። ሚና እንደደረሰ ጠጠር ይወረውራል። ግን ዘሕማው ሊያቆየው ስለሚችል ዘዋል ሊሆን ስለሚችል ይጠላል። አንዱን ከሌላው ማስቀደም ግን ሸርዓን ክልክል ነው፣ ከፋራ አለው አልተባለም። ነቢዩ ዓለይሂ ሰላቱ ወሰላም በዚያ ቀን አንዱ መጥቶ ያ ረሱላላህ ጠጠር ወረወርኩኝ ጸጉሬን ሳላጭ፣ ያ ረሱላላህ አንዱ ይመጣና ደግሞ ጸጉሬን ላጨሁ ጠጠር ሳልወረውር እንዲህ ይላቸዋል። ምንድን ነው የሚሉት የነበሩት? افعل ولا حرج፣ ምንም ችግር የለውም። ጠጠር አስቀደምኩኝ ችግር የለውም። ጠዋፍ አስቀደምኩኝ ችግር የለውም። ጸጉሬን አስቀደምኩኝ ችግር የለውም። እርድ አስቀደምኩኝ ችግር የለውም ብለዋል። افعل ولا حرج። የዚያን ቀን ስራዎች ብቻ በዚያ ቀን ውስጥ ይሰሩ እንጂ አንዱ ከኋላ አንዱ ከፊት ሆነ ተብሎ ችግር የለውም ነው። ያው ሌላው ስራ ደግሞ እዚያን ቀን ምንድነው? ጠዋፍ ያላ እንትን ሰዕይ ያላደረገ ሰው ጠዋፍ ሲያደርግ ሰዕይ ማድረግ አለበት። በሶፋና በመርዋ የሚከደውን ሂደት ማድረግ አለበት። እኛ አድርገናል፣ ቀድመን ስላደረግነ በተለይ ሐጅን ብቻ የምንሰራ ሰዎች ችግር የለንም። ያላደረገ ሰው ነው ማድረግ ያለበት። የአረፋ ቀን ጀምሮ ተክቢራ ይደረጋል። ከለበይክ ወደ አላሁ አክበር እንሸጋገራለን። ከዚያ በኋላ አላሁ አክበር በተለይ ከሰለዋት በኋላ ከፈርድ ሰላቶች በኋላ ከአረፋ ፈጅር ጀምሮ ተክቢራ ይደረጋል እስከ 13ኛው ዓሱር ድረስ፣ እስከ 13ኛው ቀን ዓሱር ድረስ ከሶላት በኋላ ተክቢራ ማድረጉ ይወደዳል። የተክቢራው አደራረግ ምንድነው? አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ አላሁ አክበር ወሊላሂል ሐምድ አንዱ አባባል ነው። ላ ኢላሃ ኢለላህ አላሁ አክበር አላሁ አክበር ወሊላሂል ሐምድ ሊሆን ይችላል። አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ወላሁ አክበር ወላሁ አክበር ወሊላሂል ሐምድ ሁለት ጊዜ አድርጎ ማለት ነው።
አላሁ አክበር አላሁ አክበር አላሁ አክበር ከቢራ ብሎ ማለት ይቻላል። አላሁ አክበር አላሁ አክበር አላሁ አክበር ወሊላሂ አልሐምድ አላሁ አክበር ዐላ ማ ሀዳና፣ በዚህም አይነት ሲጋ ማለት ይቻላል። ማለት የእነዚህ አይነት ተክቢራዎች ሁሉ ይቻላል፣ ግን ተክቢራ አብዙ ነው የተፈለገው። ወሊቱከቢሩላህ ዐላ ማ ሀዳኩም፣ አላህ ተክቢራ እንድታደርጉ አላህ ለዚህ ላደላችሁ ይህንን ያደላችሁን ጌታ አላህ ስብሓነሁ ወተዓላ በማስታወስ ልትከብሩት፣ ትልቅነቱን ልትገልጹ፣ ልታውጁ ይገባችኋል አለ እንጂ አላህ በዚህ መልኩ ብቻ ተክቢራ አድርጎ አላለምና ይቻላል ነው። ስለዚህ አሁን የአስረኛው ቀን ስራዎች ግልጽ ናቸው። ዋናዎቹ ምን ምን ናቸው ማለት ነው? ጠጠር መወርወር፣ ጸጉር መላጨት፣ ሌላስ እርድና ጠዋፍ ማድረግ። ጠዋፍ ያላደረገ ሁሉ ነገር ይፈቀድለታል። ልብሱ መቀየር ይችላል። ምንድነው የሚቀረው? የግብረ ስጋ ግንኙነት ነው። ይሄ ተሐሉል ምን ይባላል? ተሐሉል አልአወል ይባላል። የመጀመሪያው መፈታት ይባላል። ጠዋፍ ካደረገ በዚያው ቀን ተሐሉል ثانيም አድርጓል፣ የመጨረሻውም ተሐሉል አድርጓል ማለት ነው። ጀዛኩሙላህ ኸይር ባረከላሁ ፊኩም።
ሼኽ አጠር ሲያደርጉት ረዛሃት ይላሉ። ይሄ ነገር እንዴት ነው ያለው?
አዎ ልክ ናቸው። ረምይ ማለት ነው፣ ዘብሕ ማለት ነው፣ ሐልቅ ማለት ነው። ከዚያ ደግሞ ጠዋፍ ማለት ነው። እና እንደዚህ ያሉ የአንድ ቀን ስራዎች አንዱ ቢቀር እስከ መሃሉ፣ ለምሳሌ ሰውየው ጸጉሩን መላጨት አልቻለም፣ ጠጠር ወርውሯል፣ እርድ አርዷል፣ ወይም ጠጠር ወርውሯል፣ ጸጉሩን ላጭቷል፣ ማረድ አልቻለም። ምን ይሆናል? ጋሊቡ ከሶስቱ ሁለቱ ከተሰራ እንደተሰራ ነው የሚቆጠረው። ሌላው ቀጥሎ ባለው ቀን ይሰራል፣ ግን መፈታቱን ይፈታል። ልብሱን የመቀየሩ ጉዳይ እዚያን ቀን ይፈቀድለታል። ባረከላሁ ፊኩም ጀዛኩሙላህ ኸይር።
ምናልባት የምንለያይ እዛ ቀን ስንመጣ ከአረፋ በግሉ ሄዶ ማድረግ ይችላል።
አዎ
ሁለቱም ሶስቱንም
አንድም ብቻ ሁን ይችላል። አዎ ከዚህ ከደረስክ በኋላ እኮ ካገኘህ አልሐምዱሊላህ እንዲህ ተመችቶህ በመኪና በአጀባ ትሄዳለህ። ካልተመቸ የሆነ ነገር ካመለጠ መገስገስ ነው። ወዴት ነው የሚሄደው? ሰው አቅጣጫው ይለያል። ወደ አረፋ ከሆነ ህዝቡ ጋር አብሮ መንጎድ ነው። ወደ ሙዘሊፋም ሲመለስ አብሮ መንጎድ ነው። ምንም ችግር የለውም እኮ ትንሽ ያለፋ ይሆናል እንጂ ምንም እንትን የለውም። አድራሻ በደንብ መያዝ ነው። የዚህን አድራሻ ሄዶ ሄዶ መምጣት መቻል ነው ጉብዝናው እንጂ የግድ ሰው ካልተገኘ ብሎ ሰው ስለሌለ ድንኳኔ ቁጭ ብዬ እጠብቃለሁ የሚባል ነገር የለም። የሚያመልጥ ነገር ነው። በተለይ በተለይ የአረፋ ነገር አደራችሁ። አረፋ ያመለጠው ሰው ሐጅ የለውም። ውቁፍ አረፋ ያመለጠው በቃ ዑምራ አድርጎ ዑምራውን ጨርሶ ይሄዳል እንጂ ምንም ነገር ፋይዳ የለውም። እና እንዳያመልጥ። ሐታ ያመመው ሰው እንኳ በሽተኛ የሆነ ሰው በመኪና ደርሶ መመለስ ይችላል። ለሕዟ ካለፈ ውቁፍ አረፋ እንዳደረገ ይቆጠራል። ጀዛኩሙላህ ኸይር።
ኡስታዝ እዚህ ጋር ቅድም የነገሮችን ማስቀደምና ወይም ደግሞ ማስተካከል ምንም ችግር የለውም። መጀመሪያ ጠጠር ቢወረወር ወይም ደግሞ ጧፍ ቢሰራ ወይም ደግሞ ጸጉር ቢላጭ አይዲ ተብሏል። ጧፍ ከሰራ በኋላ ያ ሰው ከባለቤቱ ጋር ቢገናኝ ችግር አለው ወይስ እንዴት ነው የሚታየው?
ከነዚህ በፊት ማለት ነው።
አይዋ አይዋ ከነዚህ በፊት ጧፍን ሰራ፣ ጸጉሩን ሳይላጭ እንትንም ሳይወረውር ቢገናኝ።
ከተሐሉል አወል አላስታውስም። እንደው ይሄን ያረጋል ብሎ ይጠብቃሉ ብሎ ነው እንጃ። ይሄ ጥያቄ አዲስ ጥያቄ ነው። አየዋለሁ ኢንሻአላህ። አይ ጎበዝ ነው እሱ አካባቢ፣ ምክንያቱም ሐረም አካባቢ ሚስቱ ካለች እዚህ እንደገና ተመልሼ ጸጉር ተላጭቼ እስከምመጣ ድረስ ኧረ በዚሁ ሰላም ብዬ እንዲያው እንዴት አደርሽ ብዬ ልሄድ ቢል ምን ታረጉታላችሁ ነው። መቅራት በደንብ መቅራት ነበረብን፣ አልቀራነውም። ለዘንድሮ አደራችሁ ሚስቶቻችሁ ከመካ አካባቢ ያለው ሰዎች ተጠንቀቁ። እሺ ሌላ
ጠዋፍ ኢፋዳ ከተደረገ በኋላ መጨረሻ ላይ ስንወጣ ሶስተኛው ወርውረን መጨረሻ ላይ ሶስተኛው ቀን ወርውረን ስንወጣ ጠዋፍ ኢፋዳ ጠዋፍ የመጨረሻ ማድረግ አለብን።
ጠጠር ወርውረን አይዋ ጠዋፍ አልወዳ አለብን። አዎ አዎ፣ ላ ላ ላ ግዴታ ነው።
ቢደረግ ባይደረግ
ዝም ብሎ የሄደ ሰው ማረድ አለበት። ጠዋፍ አልወዳ መሰናበቻው ጠዋፍ ዋጅብ ነው እኮ።
ለሐኢድ ብቻ ነው። ነፍስ እንትን ማነው የወር አበባ ያለባት ሴት ብቻ ነች እና ኒፋስ ያለባት ሴት ናት አፉ የተባለችው። ሌላው ማድረግ አለበት። ባይሆን በአንድ ጠዋፍ ሁለቱ የሚሰቅጥበት ጊዜ አለ። መቼ ነው? ጠዋፈል ኢፋዳ ሳያደርግ ሰንብቶ እዚህ እስከ ሶስተኛው ቀን ማቆየት ይችላል። እዚሁ ቆይቶ በአንደኛው በዚያው አድርጌ እሄዳለሁ ካለ ጠዋፈል ኢፋዳ ሶስተኛው ቀን ላይ ካደረገ ጠዋፈል ኢፋዳውም ጠዋፈል ወዳዑም አብሮ ሊካተት ይችላል ባንድ እንጂ ጠዋፈል ኢፋዳ ያደረገ ሰው ቀድሞ ሲጨርስ ጠዋፈል ወዳዕ ማድረግ አለበት። ሌላ
መካ ላይ ነዋሪ ለሆነስ ወዳዕ?
ላላ ማን ይወድዓል? መሰናበቻ ማለት እኮ ነው። ማንን ትወድዓለህ? እዚያው ልትኖር አትወድዕ። እሱን ነው የጠየቀው። አይ መካ ለሚኖሩ ሰዎች ወዳዕ አለባቸው ወይ? ጠዋፈል ወዳዕ ማለት የመሰናበቻ ጠዋፍ ነው። በቃ መካ ደህና ሁኚ ማለት ነው። ግን መካ እየኖረ ደህና ሁኚ ይባላል? ቀሽላ ልኖር ነው ከዚህ በኋላ ወደ አንቺ አልመጣም ለማለት ነው። ወደ ሐረሙ ወዳ የለባቸውም። ሌላ
ፈዲለት ሼክ ከዚሁ ጋር ተያይዞ አሁን ያው ስንጀምር ስንት ጧፍ ሆነ ማለት ነው ያለብን ይላሉ።
ሶስት ጠዋፍ፣ ጠዋፍ አልቁዱም፣ ጠዋፍ ዚያራ፣ ጠዋፍ አልወዳዕ። ሌላ አራተኛ ጠዋፍ አለ፣ ዓዲ ጠዋፍ ከሐጁ ጋራ ከዑምራ ጋር ያልተገናኘ ዝም ብሎ ማንም ሰው እየገባ ጠዋፍ የሚያደርገው የተጠውዕ ጠዋፍ አለ። እሱ ከሐጅና ከዑምራ ጋር የተያያዘ አይደለም። ማንም ሰው መካ የሚኖር የሚመጣ ዛኢር ገብቶ ዝም ብሎ ጠዋፍ የሚያደርገው አለ። ይሄ ምንም የምንም ጠዋፍ አይባልም። ግን ከሐጅና ከዑምራ ጋር የተያያዘ ይሄ ጠዋፍ ዚያራ ጠዋፍ አልቁዱሙ ሲገባ መጀመሪያ ከዚያ 10ኛው ቀን ጀምሮ እድሜው እስካለ ድረስ መጠወፍ ያለበት ጠዋፍ ኢፋዳው፣ የመጨረሻ ሲወጣ መሰናበቻው ጠዋፍ ወዳዕ የሚባለው።
ሼክ ሌላ ጥያቄ፣ ከአረፋ ወደ ሙዝደሊፋ ሲሄዱ የተለየ ተክቢር አለ እንዴ? እዛስ ሙዝደሊፋ ከደረሱ በኋላ
ለበይክ እየተባለ ነው። ተክቢር አይደለም፣ ለበይክ እየተባለ ነው የሚቀጥለው። ለበይክ ነው። ወደ ሙዝደሊፋ ሲመጣ ተልቢያ ነው። ነሕር የውመ ነሕር ነው። ጠጠር መወርወር ስንጀምር ነው አላሁ አክበር የምንለው። እዚያ ላይ ነው ተልቢያው ተቋርጦ ወደ ተክቢራ የሚቀየረው።
ጠይብ እዛስ የተለየ ዚክር አለ እንዴ ይላሉ። አብሮ
ዚክር የተለየ ዚክር የለውም። ማንኛውም ዚክር
ከሙዝደሊፋ በሚያድሩበት ሰዓት።
اذكروا الله عند المشعر الحرام ነው። اذكروا الله ነው። አላህን አውሱ ነው።
የመካ ሰዎች የመጨረሻ ቀን ጠዋፈል ኢፋዳ ሳያደርጉ ማለት ነው። ጠጠር ከወረወሩ በኋላ ዘህማ ነውና በሁለተኛ ቀን በሶስተኛ ቀን ማድረግ ጣፉ ዘህማው ሲቀንስ ማድረግ ይቻላል ብሎ ወደ ቤታቸው አዎ ጣፈል እንዴት
ጧፈ ሊፋዳው ማለት ነው እኮ ያ ነገር የለም እንጂ ችግር የለውም።
ሳምንት ያቆያል።
አልጋ ለይቶ ሊሰነብት ማለት ነው።
ቀን ገደብ የለውም።
ምንም በቆየ ቁጥር ወንጀል ነው። በቆየ ቁጥር ዙልሕጃ ላይ እስካለ ድረስ ከፋራ የለበትም የሚሉ ሰዎች አሉ። ዙልሕጃ ወር ላይ እስካረገው ድረስ፣ ምክንያቱም አልሐጁ አሽሁሩ ማዕሉማት ዙልሕጃም አንዱ ነው ብለው ስለሚቆጥሩ ማለት ነው። አልሐጁ አሽሁሩ ማዕሉማት እነዚህ የሐጅ ቀናቶች ናቸው፣ እሱ ካለፈ ከዚያ በኋላ ምንም የለውም የሚሉ ሰዎች ግን 10ኛው ቀን ካላደረገ 11ኛው እንኳን ቢያደርግ ከፋራ አለበት ነው የሚለው። ማነው ይሄ ፊዳ አለበት፣ መክፈል አለበት፣ ደም ማረድ አለበት ይላሉ። ስለዚህ ብዙ ብዙ ዑለማዎች 10ኛው ቀን ሄዶ ማድረግ አለበት ነው። ካልቻለ 10፣ 12፣ 13 በቸኮለ ቁጥር ወደ ሱናው እየቀረበ ነው። በዘገየ ቁጥር እንደዚሁ ነው። ግን ማንም ኢትዮጵያም ይሄድ አሜሪካም ይሄድ የትኛውም ቦታ ይሄድ ጧፈ ሊፋዳ ሳያደርግ ግብረ ስጋ ግንኙነት አይፈቀድም።
ሰላም አለይኩም።
አለይኩም ሰላም።
ኢሕራሙ ሳያውቅ ሽቶ የቀባውስ ከመሐረሙ በፊት?
ማጠብ ነው እኮ፣ ማጠብና ማስወገድ ነው። ማጠብና ማስወገድ ነው። ሰውነቱን ነው መቀባት እንጂ ልብስ አይቀባም። ልብሱን ከቀባ ማጠብና ማስወገድ
አሁን ማጠብ ነው። አሁን ማጠብ ይችላል ወይስ
አሁን ይጠባው ባስታወሰ በተነገረው ሰዓት ሄዶ ማጠብ ነው።
ከፋራ ምናምን የለውም? ከፋራ ምናምን
ላያቅማ ስለማያቅ ነው ሆን ብሎ ነው።
ሳያውቅ።
አዎ እ
ጠዋፍ ኢፋዳና
እ እ
ምን አይነት አደራረግ ነው?
ምን አይነት
ጠዋፈል ኢፋዳና ጠዋፈል ወዳዕ እንዴት ነው የሚያደርገው?
በአንድ ለማድረግ ካልቻለ መጨረሻ ላይ በ13ኛው
በአንድ ማድረግ ካልቻለ አሁን ጠዋፍ ኢፋዳ በቻለ ቀን ያረጋል። 10 ቀን ከቻለ 11 ቀን 12ኛው ምናምን ሊያረጋል። ወይም ሄዶ መካ በሳምንቱም ሊያረግ ይችላል። ጠዋፈል ወዳዕ ግን መካን ሊለቅ ሲሰናበት እኮ ነው
በአንድ ለማድረግ ካልቻለ ሁለቱ
የሚወጣበት ቀን ያረጋል።
በአንድ ጠዋፍ።
አንድ ጠዋፍ የሚወጣ ቀን ለምሳሌ 14ኛው ቀን ሐጅ ቢኖረው ከዚህ 13 ጨረሰ ገባ፣ 14ኛው ቀን ላይ ጠዋፍ አድርጎ ማሰላማ ሁለቱም ይተካለታል ማለት ነው።
አንድ ጠዋፍ የሚለውን እንዳለ የሚረዳው
አንድ ጠዋፍ
የሚለውን እንዳለ ዙሮ የሚረዳው።
አይ አይደለም። አንድ ጠዋፍ ማለት ሰባቱ ነው አይደል?
ገጽ 45 ላይ በጠጠር ላይ ከሚከሰቱ ስህተቶች መካከል እና በአንደኛውና በሁለተኛው በኋላ ሊደረግ የሚገባውን ዱዓ ለማድረግ ይላል። ያኔ በአንደኛውና በሁለተኛው ከወረወሩ በኋላ የሚደረገው ዱዓ የተለየ ዱዓ ነው?
ላላ ዱዓ አድርጉ። ጠጠር ውርወራ ላይ የመጀመሪያው ጠጠር ወርውራችሁ ወደ ቀኝ በኩል ባለው መንገድ ላይ ትንሽ ግፍ መንገድ ላይ ሳይሆን ዱዓ ይደረጋል የምትችሉትን ያህል። ሁለተኛው ላይ እንደወርውራችሁ በቀኝ በኩል ሆናችሁ ዱዓ ይደረጋል። ሶስተኛው ላይ ሲሆን አይደረግም።
እዛ ደግሞ ስህተት ካልሆነ በጠጠር ሰዓት የተለያዩ ዱዓዎችን ማለት ስህተት ነው ይላል። እዚህ ጋር
የተለዩ ነው የተለያዩ
የተለያዩ ዱዓዎችን ማለት
በጠጠር ውርወራው ሰዓት ነው።
Okay። አዎ።
በጠጠር ውርወራው ሰዓት ላይ አላሁ አክበር ረበና አቲና ፊ ዱንያ ሐሰና እያለ የሚወረውር ማለት ነው። እሱ ስህተት ነው። خلاص ጀዛኩሙላህ ኸይር። ብዙ ጥያቄ አታብዙ።
በመጨረሻ
በኒ እስራኤሎች በጣም አደጋ የደረሰባቸው ጥያቄ አብዝተው ነው ይባላል።
የጠዋፍ ወዳዕን በተመለከተ አሁን ሰዓት አንዳንድ ፈትዋዎች አሉ። ጅዳና መካ አንድ ሆኗል የሚል፣ ጅዳና መካ መሳፋ አንድ ሆኗል፣ ሰፈር አይባልም ሰዎች አሉ።
እ እ አይ እኔ የለሁበትም። ያ አይመለከተኝም። እኔ ሩቅ እንደሆኑ ነው የማውቀው።
ሁኩማው አንድ መንጢቃ ነው ብሎ እስካላዘዘ ድረስ አይሆንም ይላሉ። አንድ መንጢቃ ናቸው ብሎ በአንድ እስካልተዳደሩ ድረስ አይሆንም የሚባልም ሰምቻለሁ።
በፈትዋ ደረጃ አሁን በፈትዋ ደረጃ አሁን እየቀረቡ ነው። አንዳንድ መሻይኾች
ይሄ ወረቀት ከእጃቸው እንዳይበዛ አስታውሱ። ሁሉም እዚህ ጋር ስላለ ከእጃቸው
አዎ እነዚህን ወረቀቶች ይዛችሁ ያው ማስታወሻ ያዙባቸው። እነዚህ ይጠቅሟችኋል።
ስህተት
እነዚህ ወረቀቶች ሁላችሁም ሌላ ብታጡ እንኳን ሞባይላችሁ ላይ ኮፒ አድርጉት።
አለ ሞባይል ቴሌግራም ላይ።
ጀዛኩሙላህ ኸይር። ሰላም አለይኩም። ባረከላሁ ፊኩም ወፈቀኒ አላሁ ወኢያኩም ሐጀን መብሩራን ወሰዕየን መሽኩራን ወዘንበን መግፉራን ኢንሻአላህ።
ገደብ አለው።
እ
ከሙዝደሊፋ የምንደርሰው ገደብ አለው ጊዜው ወይስ ፀሐይ ከወጣች በኋላ?
ወደ እንደደረስን ከአቅማችን ከቻለ ተሎ በሆነ ቁጥር ጥሩ ነው።
እንደዚህ አጥፋን በእጃችን